ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ በያሮስ መረጃችን ከምንመለከታቸው ጉዳዮች መካከል እንግዲህ ጥብቅ የተባለ መግለጫ ቤተ ክርስቲያን ሰጥታለች። የአቋም መግለጫ ደግሞ የተሰጠው ከወላይታ ነው። ከወላይታ ሀገረ ስብከት አስቸኳይ መረጃ ወጥቷል። በተለይ ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ፣ ደገኛው አባት፣ ገበሬው ጳጳስ፣ ትሁቱ ጳጳስ፣ ከሀገረ ስብከታቸው የማይወጡ ጳጳስ ሲባሉ እንደነበሩ እናውቃለን። በሀገረ ስብከታቸው ምንድን ነው የተሰማው የሚለውን ነው ማስደምጣችሁ። እንግዲህ የሀገረ ስብከቱ ስራ አስኪያጅ የሆኑት ቀሲስ ቦኪቻ ኢንጋ በስፋት አንድ መረጃ ይዘው ወጥተዋል፣ ወይም አንድ መልእክት ሲያሰራጩ ነበረ፣ ወይም መልእክት አስተላልፈዋል። ከእሳቸው ጎን ለጎንም በዚህ ቦታ ላይ ወይ በዛ ስፍራ ላይ በቤተ ክህነቱ ላይ ትልቅ ቦታ ያላቸው ኦርቶዶክሳውያንም እንዲሁ ድምጻቸውን ሲያሰሙ ነበረ። ምንድን ነው ወላይታ ሀገረ ስብከት መግለጫ እንዲሰጥበት የደረሰው ወይም እስኪሰጥ ድረስ የደረሰው ነገር ምንድን ነው የሚለውን አያይዤ አቀርብላችኋለሁ። ከሱ በተጨማሪም ደግሞ ሌሎች ኦርቶዶክስ ሀሳቦችን እና መልእክቶችን ይዤ መጥቻለሁ። እሱን አስደምጣችኋለሁ። Like አድርጉ፣ share አድርጉ። በቀጥታ ወደ መረጃችን አመራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ይዞታ ጉዳይ ከወላይታ ሀገረ ስብከት ጽሕፈት ቤት የተሰጠ የአቋም መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት፣ ታሪካዊት፣ ብሔራዊት ብሎም ዓለም አቀፋዊት ቤተ ክርስቲያን ናት። ቅድስት ቤተ ክርስቲያናችን በዘመናት ሁሉ በመንፈሳዊና በማህበራዊ ስራዎቿ ለሀገር ለወገን ታሪክ የሰራች፣ ታሪክ የጻፈችና ታሪክ ያኖረች፣ ሀገር የሰራችና ሀገር ያኖረች፣ ፊደል ከነትርጉሙ፣ ዜማ ከነምልክቱ፣ ስነ ጥበብ በየአይነቱ፣ ኪነ ጥበብ በየመልኩ፣ ድንበር ከነ ክብሩ፣ ባህል ከነ ውበቱ፣ የዘመን አቆጣጠር ካላንደር ጭምር ያበረከተችና የሰጠች ባለውለታ መሆኗን ዓለም ሁሉ የሚያውቀው ሀቅና እውነት ነው። ቅድስት ቤተ ክርስቲያናችን በሀገራዊ ሰላምና ልማት ከመንግስት ጎን በመቆም እየሰራች እያሰራችን ትገኛለች። ለአብነት ያህል በህዳሴ ግድብ ማጠናቀቂያ አጥቢያዎችን ምዕመናንንም በማስተባበር ስጦታ በመስጠት፣ ቦንድ በመግዛት፣ ለአንድ ተማሪ አንድ መጽሐፍ በሚለው መርሃ ግብር ስጦታ በማበርከት፣ ሶስተኛ ከሊቃ የወላይታ ሊቃ ትምህርት ቤት የልህቀት ማዕከል ግንባታ እገዛ ማድረጓ ከብዙ በጥቂቱ የሚጠቀሱ ተግባራት ናቸው። በሰላም እሴት ግንባታም የበኩሏን አስተዋጽኦ በማድረግ ልጆቿ ምዕመናንን በዘወትር በዕለተ ሰንበትና በበዓላት ቢቻላችሁ እስከ ሰው ሁሉ ጋራ በሰላም ኑሩ የሚለውን እግዚአብሔራዊ ቃል መርህ በማድረግ በማስተማር ዛሬ ወላይታ ሰላም መሆኗ ቤተ ክርስቲያን ከመንግስት ጎን ለመቆሟ አንዱ ማሳያ ነው። ይህ በእንዲህ እንዳለ በወላይታ ሀገረ ስብከት የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በአስፋልት መንገድ ስራ ምክንያት የቀራትን ነባር ይዞታ ለመውሰድና ለማጣበብ የተያዘው ውጥን አማራጭ መንገድ ተፈልጎ እንዲስተካከል፣ የሚደርስባትን በደል እንዲቆም የወላይታ ሀገረ ስብከት ጽሕፈት ቤት ባለ 5 ነጥብ የአቋም መግለጫ ያወጣ ስለሆነ እንደሚከተለው አቀርባለሁ። አንደኛ፣ በወላይታ ሀገረ ስብከት በመንበረ ጵጵስናው የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ሰበካ መንፈሳዊ አስተዳደር ከማኅበረ ካህናትና ምዕመናን ጋራ በጋራ በከተማው ከኮትኳቴ እስከ ግብርና ኮሌጅ የሚሰራው ዋና የአስፋልት መንገድ ከመሰረተ ልማት አንዱና ዜጎች በሁሉ የሚጠቀሙባት በመሆኑ በተያዘለት ጥራትና ደረጃ እንዲጠናቀቅ መልካም ምኞታቸውን እየገለጹ፣ ነገር ግን የመንገዱ ቅየሳና ዝርገታ ወደ ታች ወደ ደብሩ ይዞታ ክልል እየደረሰ ትላንት በየዘመኑ በመሰረተ ልማትና በከተማ እድገት ምክንያት ከለቅሶ ስነ ስርዓት ማስፈጸሚያ ማርገጃ እና በዓላት ማክበሪያ ቦታ ጭምር ያጣችው ዛሬ ላይ ባለ ሶስት ቅርጽ ሆና መንገድ ዳር ያለችውን ቤተክርስቲያን በእጅጉ የሚጎዳና ሕልውናዋን የሚፈታተን በመሆኑ ሰሚ አጥተው ሐምሌ 1 ቀን 2007 ዓ.ም ያወጡት ባለ 6 ነጥብ የአቋም መግለጫ ከጉዳዩ ክብደት ጊዜው ተጠብቆ የወጣ ስለሆነ የወላይታ ሀገረ ስብከትን በአንድ ድምፅ እየደገፈ መፍትሄ ሰጪ አካላትና የሚመለከተው ሁሉ በጸሎት ከማገዝ ጋር በጋራ መናበብ ቤተ ክርስቲያኗን ከተከበረው ይዞታዋ ጋር ለማትረፍ እንዲሰራ ጥሪያችንን በአጽንኦት እናስተላልፋለን። ሁለተኛ፣ ከወላይታ ሶዶ ከተማ አስተዳደር ጀምሮ ከፍ ብሎ በየደረጃው ያላችሁ የመንግስት አስተዳደር መዋቅራትን የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የክልሉና የዞኑ ዋና ከተማ ሶዶ የምትገኝ የከተማው ግርማ ሞገስና የሀገር ቅርስ ከመሆኗ የተነሳና ከምትሰጠው የአገልግሎት ስፋት የሰበካ ጉባኤ በማስፋፊያ አዲስ ቦታ ጠይቆ ማግኘት እንዳይችል ይዞታዋ በመንገዱ ተዋስኖ እድሉ ስለተዘጋ ነባሩ ይዞታ እንዲቀነስና እንዲጠብ ከመስራት ይልቅ ተከብሮ እንዲቆይልን እንድታደርጉልን እያሳሰብን ጥያቄያችን የጸና መሆኑን ለመግለጽ እንወዳለን። ሀገረ ስብከቱ ይህንን የአቋም መግለጫ ለማውጣት የተገደደው የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በርዕሰ ከተማው ማዕከል ያለች በሰው ኃይልም ሆነ በልማት ተሽላ የምትንቀሳቀስ ከመሆኗ የተነሳ የወላይታ ገጠር አብያተ ክርስቲያናት አደራ የተጣለባትና ያንንም የምትወጣ ሆና ዛሬ ላይ በሶዶ ከተማ በሚሰራው የአስፋልት መንገድ ምክንያት ነባር ይዞታዋን የምታጣና መሰረተ ልማቶቿም የሚፈርስ ከሆነ የገጠር አብያተ ክርስቲያናት ሕልውና አደጋ ላይ የሚወድቅ ስለሆነ የሚመለከተው የመንግስት አስተዳደር መዋቅራትም ለቅሬታችን ትኩረት በመስጠት ለማትረፍ የመፍትሄ አቅጣጫ እንድታስቀምጡ እንጠይቃለን። አራተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ሰላምና አንድነት እንዲሁም ለልማት ወዘተ ከጥንት ጀምሮ የከፈለችውን ዋጋ ዛሬም በየዘርፉ እያበረከተች የምትገኘውን ጉልህ አስተዋጽኦ ከግምት ውስጥ ገብቶ ከቅርብ ጊዜ ወዲህ ለጥያቄያችን አስተዳደራዊ ምላሽ ሲሰጥ እንደነበረው ዛሬም ያንኑ በጎ ልማድ በተግባር እንዲታይ እንጠይቃለን። አምስተኛ፣ ከኮካቴ እስከ ግብርና ኮሌጅ የሚሰራው ከላይ ጀምሮ መስመሩን ጠብቆ ቀጥ ብሎ ቢወርድ የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የማይነካ መሆኑ እየታወቀ ከዚህ በፊት በየዘመኑ መሰረተ ልማት ሲሰራ በአራቱም አቅጣጫ የተወሰደው ሳያንስና ሳይበቃ አማራጭ መንገድ እያለ የቤተ ክርስቲያኒቱን መተዳደሪያ መሰረተ ልማት የሚያፈርስና ወደ ውስጥ ገብቶ ከ400 በላይ መካነ መቃብራትን የሚነካ በመሆኑ በኦርቶዶክሳውያን ዘንድ ይህ ጉዳይ ቁጣ የቀሰቀሰ ስለሆነና በሕዝበ ውሳኔ የተወሰነ ስለሆነ የሚያስከትለው ጉዳት ታስቦ ለሰላም ሲባል እልባት እንዲሰጥበት በአጽንኦት እናሳስባለን። እግዚአብሔር ኢትዮጵያን ይባርክ፣ ሕዝቦቿንም ይጠብቅ። ሐምሌ 4 ቀን 2017 ዓመተ ምህረት ወላይታ ሶዶ ኢትዮጵያ። ወስብሐት ለእግዚአብሔር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወላይታ ሀገረ ስብከት ከሶዶ ኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ከሌዊ እስከ ግብርና ኮሌጅ እየተገነባ ባለው አስፋልት መንገድ ምክንያት እየደረሰባት ያለውን በደል በተመለከተ የተሰጠ የአቋም መግለጫ። በከተማችን ወላይታ ሶዶ ጊዜውና ቀኑ ደርሶ የከተማውን የትራፊክ ፍሰትም ሆነ ውበት በጠበቀ መልኩ ዘመናዊና ደረጃውን የጠበቀ መንገድ ከኮካቴ ማራጫሬ እስከ ዋዱ ግብርና ኮሌጅ ድረስ እየተሰራ ይገኛል። በዚህም ከተማይቱና ነዋሪው ህብረተሰብ የዘመነ ልማት ተጠቃሚ በመሆናችን የሚያስደስትና የሚያስመሰግን ነው። ይህን መነሻ በማድረግ ይህ የሚሰራው ውብና ውድ መንገድ በተያዘለት ጥራትና ደረጃ እንዲጠናቀቅ የሁሉም ኦርቶዶክሳውያን ምኞትና ጥረት ነው። ይሁንና ከፌዴራል መንግስት ጀምሮ በተዋረድ ብርቱ ክትትልና ድጋፍ የሚደረግበት መንገድ ከተማይቱ ከመቆርቆሯና ከመስፋፋቷ በፊት የተተከለችውን ባለብዙ ታሪክ የሆነችውን ብሎም ለከተማው እድገት በአራቱም አቅጣጫ ይዞታዋን ቆርሳ በመስጠት ጭምር ደረጃውን የጠበቀ መንገድና ሌሎች በርካታ ልማቶች እንዲሰሩ በማድረግ ጉልህ አበርክቶ የምትሰጠውን በከተማው ካሉ ኦርቶዶክሳውያን ከግማሹ በላይ የዕለት ተዕለት መንፈሳዊና ማህበራዊ አገልግሎት የሚያገኙባትን የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ይዞታ ካለ አግባብ የቤተ ክርስቲያኒቱን መንፈሳዊና ታሪካዊ እንዲሁም ሕዝባዊ ተቋምነትን ባላገናዘበና በየትኛውም የሕግ አስተሳሰብ ለመብታቸው ተከራካሪ ባለመሆናቸው በሕግ ከለላ የሚሰጣቸውን የተከበረ አጽማቸው ያረፈበትን ከ400 በላይ የሆኑ ሙታንና ቤተሰባቸውን ባላከበረ ሁኔታ ከ2000 ካሬ ሜትር በላይ ይዞታና በላዩ ላይ ያሉ መካነ መቃብራትንና ንብረቶችን እንድታነሳ በተደጋጋሚ ከአካባቢያችን የመንግስት መዋቅራት እየደረሰባት ላለው ጫና የደብሩ ሰበካ መንፈሳዊ ጉባኤ አስተዳደርና ምዕመናን በአንድነት በመሆን የሚከተለውን ባለ 6 ነጥብ የአቋም መግለጫ አውጥተናል። 1፣ ቤተ ክርስቲያን የልማት ደጋፊና ሀገርም ጭምር ስታቀና የነበረች መሆኗ እየታወቀ ለሕዝብ ጥቅምም ሲባል በሚሰሩ ማናቸውም የልማት ስራዎች የዜጎች ሀብት ንብረት የሚነካበት ሁኔታ ካለ ከልማቱ አስቀድሞ የመንግስት አካላት ከዜጎች ጋር ውይይት በማድረግ እና ትምምን ላይ መደረስ እንዳለበት በሕግ አስገዳጅ ሁኔታዎች የተቀመጡ ቢሆንም በእኛ ጉዳይ የአካባቢው መንግስት ከዚህ ቀደም በ2016 ዓመተ ምህረት ከሶዶ ከተማ አስተዳደር ጋር በነበሩን ውይይቶች ቤተ ክርስቲያኒቷ እንደማትነካ ተገልጾላት ሕዝበ ክርስቲያኑም በዚያው ልክ አምኖ የቤተ ክርስቲያን ይዞታ አይነካም ተብሎ የታመነበትን እና ምላሽ የተሰጠበትን ጉዳይ ዳግም ሌላኛው የመንገድ ክፍል ግንባታ አብዛኛው ስራ ከተጠናቀቀ በኋላ ከሚያዝያ ወር 2017 ዓመተ ምህረት ጀምሮ በአካባቢው መንግስት ባለስልጣናት ቤተክርስቲያኒቷ ንብረት እንድታነሳ ከፍተኛ ጫና በመኖሩ ጉዳዩን ለፌዴራል መንግስት አስተዳደር ድረስ አጥቢያ ቤተክርስቲያኒቷ ይዛ በመሄድ አስረድታ መፍትሄም እንድትሰጣት የጠየቀች ቢሆንም ባለስልጣን መስሪያ ቤቱ ለቅሬታችን የደብዳቤ ምላሽ አለመስጠቱ ሳያንሰው ጉዳዩን እስከ ስፍራው ወርደው እንዲያጣሩ የመጡ የባለስልጣን መስሪያ ቤቱ አመራር አካላትና ባለሙያዎች ሲያወያዩን በራሳቸው መስሪያ ቤት ውክልና ምላሽ መስጠት ሲገባቸው እዚሁ ለሚገኘው የመንግስት ስራ አስፈጻሚ አካላት መድረኩን በመስጠት ተገቢ ምላሽ እንዳናገኝና የቤተ ክርስቲያን ተወካዮች ጭምር ሀሳባቸው እንዳይደመጥ ቤተ ክርስቲያን ላይ ያልተገቡ አሉባልታዎችና ከእውነት የራቁ ትርክቶች የተወረወሩበት መድረክ በመሆኑ ሕዝበ ክርስቲያኑም እጅግ በጣም ያስቆጣ ተግባር መሆኑን ከከተማ አስተዳደሩ እስከ ፌዴራል መንግስት ያለው የመንግስት አካል እንዲያውቅልን። ሁለት፣ ከዚህ ቀደም ለመንገዱ ስራ ተብሎ በ2016 ዓመተ ምህረት ላይ በከተማው መንገድ የሚነካቸው አጥሮች፣ ቤቶችና ህንፃዎች በሙሉ እንዲፈርሱ ሲደረግ ቅድስት ቤተ ክርስቲያን በወቅቱ ከነበሩት የከተማው አመራር አካላት ጋር በነበራት ውይይቶች ላይ የተደረሰውን ስምምነት መሰረት በማድረግ ሙሉ የከተማ አስተዳደሩ ካቢኔ ወደ ቤተ ክርስቲያኒቱ ጽሕፈት ቤት ድረስ በመምጣት ለቤተ ክርስቲያን አስተዳደር አካላት ምንም አይነት የቤተ ክርስቲያን ይዞታ እንደማይነካ እና መካነ መቃብራትም እንደማይነሱ ተነግሮን በዚሁ ልክ በአውደ ምሕረት ላይ ለሕዝበ ክርስቲያኑ ተገልጾ የታለፈውን ጉዳይ እንደ አዲስ መነሳቱ ቤተ ክርስቲያኒቱም ሆነች ሕዝበ ክርስቲያኑም መንግስት ላይ እምነት እንድናጣ አድርጎናል። ሶስት፣ እየተሰራ ያለው መንገድ በተያዘው ስፋት ልክ እንዲሰራ ለማስቻል አማራጭ ባልጠፋበት ሁኔታ የቤተ ክርስቲያኒቱን ጥቅም ከሌሎች ግለሰቦች ጥቅም አሳንሶ በማየትና ይዞታዋ ላይ ያለውን ንብረትና መካነ መቃብራት እንዲነሱ የሚደረግ ውሳኔ በመስጠት የቤተ ክርስቲያኒቱ መንፈሳዊ አገልግሎት ላይ አደጋ እንዲወድቅ የሚደረገውን እንቅስቃሴ አጥብቃ ታወግዛለች። አራት፣ ቅድስት ቤተ ክርስቲያን በተለያዩ ጊዜ የሚሰሩ የልማት ስራዎችን ስትደግፍና ወደፊትም የምትደግፍ መሆኗ እየታወቀ ግልጽ በሆነ ሁኔታ ሆን ተብሎ ይህ በልማት ሰበብ ቅድስት ቤተ ክርስቲያንን ለመጉዳትና ለማጥቃት ታስቦና ታቅዶ የሚካሄደውን አካሄድ አጥብቃ እየተቃወመች ልማት ለሕዝብ፣ ሕዝብ ለልማት መሆኑ ታሳቢ ይሆን ዘንድ በሙያና በፖለቲካ ታኮ ቤተ ክርስቲያኒቱ ላይ የሚደርስባትን የማዋከብ ተግባር አጥብቃ ታወግዛለች። አምስት፣ ቤተ ክርስቲያኒቱ ተቋም እንደመሆኗ መጠን ከተማ ከማናቸውም የመንግስት አካላት ጋር ሊኖራት የሚገባው ግንኙነት በደብዳቤ መሆን እያለበት በተለያዩ ጊዜ ስልጣን ላይ የነበሩና አሁንም በስልጣን ላይ ያሉት የአካባቢው የመንግስት አካላት ያለምንም የደብዳቤ ጥሪ ቤተ ክርስቲያኒቱን እና ህዝበ ክርስቲያኑን የሚመሩትን የቤተ ክርስቲያን አባቶችን ስልክ በመደወልና እስከ ቤተ ክርስቲያኒቱ ቅጥር ግቢ ድረስ በመምጣት ግዳጅ በሚመስል መልኩ ይዞታዋ ላይ ያለውን ንብረትና መቃብር እንድታነሳ እየተደረገ ያለውን የማስገደድ ተግባር በአስቸኳይ እንዲቆምልን እንጠይቃለን። ስድስት፣ እንደ አጠቃላይ የቤተ ክርስቲያኒቱ ሕጋዊነት እንዲከበር በይዞቷ ላይ ከሕግ አግባብ ውጪ የሚደረግ የመንጠቅ ተግባርና ካህናት አባቶችን በስልክና በአካል የማዋከብ ተግባር እንዲቆምልን የሕዝበ ክርስቲያኑ መብት ቅድሚያ ተሰጥቶት መንገዱ በሚሰራው ስፋት ልክ ለመስራት የቤተ ክርስቲያን ይዞታ ሳይነካ ለመስራት አማራጭ ባለበት ሁኔታ ይህኑን አማራጭ በመጠቀም መንገዱ እንዲሰራ እንዲደረግ እያሳሰበች፣ ነገር ግን ቅድስት ቤተ ክርስቲያን የክርስቶስ ቅዱስ ሥጋውና ክቡር ደሙ በሚፈተትባት፣ መንፈሳዊ ተግባራት በሚከናወኑባት፣ ሕጋዊ ይዞታዋ በማናቸው ምክንያት እንዲነካባት ፈቃደኛ አለመሆኗን እየገለጸች፣ ይህንን የቅድስት ቤተ ክርስቲያንን አቋም አልፎ በመምጣት የቤተ ክርስቲያኒቱን ይዞታና ሀብት ንብረት ለመንጠቅ በሚሞክር አካል ላይ ለሚፈጠረው ችግር መንግስት ሙሉ ኃላፊነቱን የሚወስድ መሆኑን እያሳሰበች፣ በሀገራችን ኢትዮጵያና በመላው ዓለም የምትገኙ ኦርቶዶክሳውያን ከቅድስት ቤተ ክርስቲያን ጎን በመቆም የተለመደውን ክርስቲያናዊ ድጋፋችሁን እንድታደርጉ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። ሰላም እግዚአብሔር አይለየን። የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ሰበካ መንፈሳዊ ጉባኤ ጽሕፈት ቤት፣ ሐምሌ 1 2017 ዓመተ ምህረት፣ ወላይታ ሶዶ፣ ኢትዮጵያ።
ስሞት ነው ሊቀ ተዋሕዶ?
አዎ ስሜ ነው። የዚህ ስሜ ነው።
አሃ። አይ ከስር ጥያቄ።
ይቅርታ መምህር፣ እዚህ ጋር ይቅርታ ቀሲስ።
እሺ ቀሲስ።
ይህ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ ብሎ መምህር ዳዊት ቤት ቀርቧል። ግን ካህን አይደለም። ያንን እስካላመነ ድረስ በየትኛውም ኦርቶዶክስ ተዋሕዶ ቤተክርስቲያን he is not welcome here፣ ልንቀበለው አንችልም።
አይ እኔ እንትን ለማለት ridiculous argument ለማድረግ አይደለም የገባሁት በነገራችን ላይ።
Ridiculous አይደለም። መጀመሪያ አንተ ማነህ ማለት እኔ ካህን ነኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እኔ እንግዲህ ሰምቻለሁ በጆሮዬ መምህር ዳዊት ቤት።
እኔም ሰምቻለሁ። አረ ሌላም ቤት ሰምቻለሁ ሰሞኑን።
አዎ፣ ግን ቤተክርስቲያንን
የአቡነ ገብርኤል ተከታይ ነኝ ምናምን የሚል ነገርም ሲናገር ሰምቼዋለሁ። አይደል ወንድማችን?
አዎ።
አዎ፣ ግን ለተወሊዶ የሚለው አልገባኝም ምን ማለት እንደሆነ።
አንዴ አንዴ ወደዛ ከመሄዳችን በፊት ቀሲስ የሚጠየቁህን ጥያቄ ስማቸውና መልስላቸው።
ተወሊዶ የሚለውን
መጀመሪያ ካህን ነህ ወይ? እሱ ችግር የለውም። Dictionary መዝገበ ቃል በማየት የምትፈታው ነው። ካህን ነህ ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቄስ ነህ ወይ አንተ?
እኔ ነኝ። አዎ እኔ በሚገባ ሳልሆን መቼም ነኝ አልልም። በጣም
እሺ፣ የት ቤተክርስቲያን ነው የምታገለግለው? የት ቤተክርስቲያን ነው የምታገለግለው?
እሱ ምን ያደርጋል? Specific place ኡ ምን ይጠቅማል? ምንስ ግዳጅ ይፈጽማል? ምን ግዳጅ ይፈጽማል?
እንዲህ በሚያገለግልበት ቦታ የሚያፍር ካህን የለንም እኛ። በሚያገለግልበት ቦታ በኦርቶዶክስ ተዋሕዶ ቤተክርስቲያን ካህንነቱ እና በሚያገለግልበት ቤተክርስቲያን አድራሻውን ለመናገር የሚያፍር ካህን የለንም። ይሄን እስክትናገር ድረስ
ለምን ግን ከመግባቴ አታካረክ ማለቴ ከመግባቴ እንደው ሰላምታ ሳልጨርስ እንትን ማለት
ሁሌም ስለማቅህ ነዋ። እንዲህ ሁሌም ስለማቅህ ነው።
ገና ሰላም ተባብለን ከዚያ እንደው ደግሞ
ስምህ ራሱ ሊቀ ተዋሕዶ የሚል ማዕረግም ስምም የለም።
አንተ
You are not ሊቀ ተዋሕዶ።
እንደዛ አይነት ስም የለም በቤተክርስቲያናችን።
ሊቀ ተዋሕዶ ነኝ ስም የለም እንጂ።
ስጨርስ ንገረኝ፣ ችግር የለውም። እኔ እንደዚህ ትልልቆች by the way እኔ ትልቅ ሰው መሳደብ ወይም ደግሞ ማንጓጠጥ ባለጌ አይደለሁም እና ያው ከመግባቴ ግን እንደው ሰላም ቢባል ከእናንተ የሚጠበቅ አይደለም። ሁሉንም ማለት አይደለም። አሁን ስትናገር የነበርከው ወንድማችን ስሙ ስላልተነበበኝ ነውና
ችግር የለውም። ለእሱ ሊቀ ተዋህዶ የሚባል ስም የቤተ ክርስቲያን አገልጋይ የለውም።
እንግሊዝኛ በአማርኛ
ቀሲስ ጤና ይስጥልን።
አቤት።
እሺ ስጨርሱ ንገረኝ።
አይ ምንም የሚጨረስ ነገርም አይኖርም። እንኳን ደህና መጣችሁ አባቶች፣ በኋላ የመጣችሁ አሁን የመጣችሁ አባቶች፣ ትልልቆችን አባቶች ቤተክርስቲያን አክብራ ያስቀመጠቻቸውን ነው አንተ እያልክ እያወራህ ያለኸው በመጣህበት እንዲመለስልህ። እንዲህ አይነት የቤተክርስቲያን ካህን የለንም። ትልቁንም ትንሹንም
አንቱ የምለው በእውቀት ነው በእድሜ ነው?
ተው በቃ አይደለም። ቆይ አየኸው፣ የለህም ማለት ነው።
በእውቀት ነው በእድሜ ነው ይንገሩኝና።
የቤተ ክርስቲያን ውስጥ የለህም። በቃ ሊቀ ተዋሂዶ የሚባል ማን ነው ስያሜውን የሰጠ? በመሰረቱ
እሱ እኮ የፊደላት ጨዋታ ነው ብዬ ነው። እና እንደው እርስዎ አሁን ወይ በእድሜ ወይ በእውቀት ነው ይበሉኝና
እና በቃላት እየተጫወትከን ነው አንተ።
አይ በቃ በእውቀት ነው በእድሜ ነው እንደዛ ምለው ብዬ ነው።
በቃላት እየተጫወትከን ነው።
እኮ በእውቀት ነው።
ሊቀ ተዋሂዶ የሚለውን ስያሜ የሰጠህ ማን ነው?
ቀስ መምህር
ማን ነው የሰጠህ? ሊቀ ተዋሂዶ የሚለውን ስያሜ ማን ነው የሰጠህ? እስቲ ንገረና።
እሺ ወንድማችን ራስህን ሆነ ብትመጣ ችግር የለም። ያለበትን
እኔ ራሴን ሆኜ ነው የመጣሁት።
ራስህን ጠይቅ።
ጥሩ ራስን ሆነ ከመጣ አይ ሊቀ ተዋህዶ ከሆነ ሊቀ ተዋህዶ የሚባለው ስያሜ ምን የተማረና ማን የሰጠው ነው? ልክ አሁን
በነገራችን ላይ ሆን ብዬ ነው ያስገባሁት። ብዙ ቤት እየገባ ያጭበረብራልና
ስለሚያጭበረብር ነው እንጂ ቀላል ነው። ኧረ አንድ እኮ ከአባቶቻችን እኮ አንድ እኮ መስታወቁ ጠይቁት እኮ የለም እኮ ኪዳን እኮ አንድ ካህን የግዴታው ነው። እንዴ አንደኛ ገላትያ መልእክት የሚል ሰውን ምን ብለን ነው ወደዚህ የምናወራው? እንደዚህ ያው እንግዲህ ሰው እንዲረዳው ለማድረግ ያክል ነው እንጂ ብዙም የሚያሳስብ አይደለም። ምክንያቱም አንደኛ የክህነት መታወቂያ ማሳየት አለበት። ማን ነው ስልጣነ ክህነትን የሰጠው? ቅስና የፈለገ ቢበቃ አንድ ሰው በጳጳስ ነው የሚሰጠው፣ በሊቃነ ጳጳሳት ነው የሚሰጠው። የየትኛው ጳጳስ ሰጠው? መቼ ዓመተ ምህረት ተሰጠው? ያ የክህነት መታወቂያው የምንድን ነው? ማን የሰጠው? ማየት አለብን። አንድ ሁለተኛ፣ የት ደብር ነው የሚያገለግለው ይሄ ሰው? በቃ እዚህ ደብር ላይ የሚያገለግል ነው፣ እዚህ ቦታ ላይ አገልጋይ ነው። አለቀ። ምንም የሚያሳፍር ነገር አለ? እኛ ፕሮቴስታንቶች አይደለንም እኮ፣ እኛ እኮ ኦርቶዶክስ ክርስቲያኖች ነን። የኦርቶዶክስ ቤተክርስቲያን ተዋህዶ ክርስቲያኖች ሆነን የት ነው ዘማርያም ያለው ሲባል አልናገርም እንላለን። ኦርቶዶክስ ከሆንኩኝ ምን የሚያሳፍር ነገር አለው? ማለት ካህን ከሆንኩ ደግሞ ካህን ነኝ ብሎ መናገር ነው። ቅስና አለኝ፣ ይኸው መታወቂያ አለኝ፣ የክህነት የምስክር ወረቀት አለ፣ የክህነት የምስክር ወረቀት አለ። በዛ መናገር ነው። እና ብዙ ጊዜ ምንድነው ይሄ ሰው ብዙ አይታችሁ ከሆነ እንደውም እያፈመስ ነው ይመስለኛል። እኔ ባናስገባው እያፈመስ ነው። በቃ ስገባ ምን ነው ጮኻችሁ እንደዚህ ልክ ፈርታችሁ ነው አይነት እኮ ነው ኢሜጇ እሷ ናት። በቃ አሁን በእነዚህ ሁሉ አባቶችና ቀሳውስት መካከል ልክ እሱን እንደፈራ ነው ሰው እንዲረዳለት ነው የሚጨነቀው። እና እንደዚህ አይነት ሰዎች ላይ ብዙ ጊዜ በቃ ሲገባ በእውቀት የሚሞግት ከሆነ ልክ እንደ ቅድሙ አስተራ የሚያወራ ከሆነ ማስረጃ አቅርብ እያለን ማውራት ነው። ከዛ ውጪ ምንድነው ተናግሮ የሚያናግር ስለሆነ ይሄ ከእንደዚህ አይነት ሰዎች ጋር ባናረግ ጥሩ ነው።
አዎ ሁላችሁም ባላችሁት እኔም እስማማለሁ። ያው በተለያየ መንገድ እኔም አይቼዋለሁኝ። ያው አንደኛ ገላትያንም አይቻለሁኝ። በጣም ጎበዝ ሰው እንደሆነ ነው እኔ የምረዳው። ምክንያቱም እኛ የማናውቀው ሌላ ገላትያ መልእክት ሁሉ ያውቃል ማለት ነው። ስለዚህ ሁለተኛ ገላትያ አለ ማለት ነው። እኛ የማናውቀው የቤተክርስቲያን አባቶች ቀኖና መጻሕፍት ውስጥ ያላስገቡት አለ ማለት ነው። ይሄ የሚያሳየው በጣም brilliant የሆነ ሰው እንደሆነ ነው። እኔ ግን በዋና ነገር በዋናነት በነገራችን ላይ የቤተ ክርስቲያን ሰው ሊሆን ይችላል አይደለም ብዬም አላምንም። እኔ በነገራችን ላይ ሊሆን ይችላል ንግግሩ የግዕዝ ሲጠቅስ ምናምን ያው የቤተ ክርስቲያን ሰው እንደሆነ የሚገልጥ ነገር አለው። ነገር ግን ይህ ሰውዬ ስብዕናውን የሸጠ ሰው ነው። ማንነቱን የሚክድ ሰው፣ እምነቱንም የማይገልጥ ሰው፣ ሲጀመር እንደዚህ ያለ ሰው ምን ብሎ ማውራት ይቻላል? እንደዚህ ካለ ሰው ጋር እኔ ከታች እያዳመጠኝ ስለሆነ ነው። እና እኔ ስለ እምነቴ እምነቴን ደብቄ ማንነቴን ደብቄ ስለ ወንጌል፣ ስለ መጽሐፍ ቅዱስ፣ ስለ እግዚአብሔር፣ ስለ እውነት እንዴት ነው ማውራት የሚቻለው? ስለ የትኛው እውነት ነው የምናወራው? በክህደት ጀምሮ በውሸት ጀምሮ ስለ እውነት ማውራት ይቻላል? እኔ በጣም ነው የሚገርመኝ። ይሄ ሰውዬ ብቻ ሳይሆን አጠቃላይ በዚህ አይነት ህይወት የሚኖሩ ሰዎች ግን ምን አይነት personality ነው ያላቸው? ጴንጤ ከሆነ በቃ ጴንጤ ነኝ ነው። እምነት እኮ አይደበቅም እኮ። የመጀመሪያው እኮ ከመመስከር ነው የሚጀምረው እኮ ማንነት proud በመሆን። ሰው ያለበትን ነገር የሚያፍር ከሆነ ምን አይነት ጨለማ ውስጥ እንዳለ ነው አሁን የምረዳው። ለምንድነው ተገልጠው የማይመጡት? እንዴ በጨለማ ውስጥ እየኖሩ ይሄ የመሽሎክለክ ይሄ የመመሳሰል ተኩላ ልምድ በቃ በትክክል እኔ እውነቴን ነው ለጴንጤዎች በጣም ትልቅ አክብሮት አለኝ። Even ለ Jehovah Witness ኦች ለሙስሊሞች ጭምር ራሳቸውን ሆኖ ለሚመጡ ትልቅ አክብሮት አለኝ። እንደዚህ ያሉት ግን ንቅሎች በጣም ነው የሚገርመኝ። ለምን ይክዳሉ? የገባቸውን እውነት አይመሰክሩም እንዴ? እኔ ቢገባ ይግባ ካለ ግባና ተገለጥ በቪዲዮ። Okay፣ ኦርቶዶክስ ነበርኩ የብሉይ ኪዳን የሐዲስ ኪዳን መምህር ነኝ ሲል ሰምቼዋለሁ። Okay ጥሩ፣ አሁን አልነበርኩኝ፣ አሁን ከቤተ ክርስቲያን ወጥቻለሁ ካልክ በጣም ጥሩ ነገር፣ ምንም ችግር የለው፣ መብት ነው። ግን ማንነትህን ገልጠህ ኦርቶዶክስ ነኝ ካልክ የት ቤተክርስቲያን ነው የምታገለግለው? የት ደብር ነው የምታገለግለው? ትናንትና okay ኦርቶዶክስ ከሆንክ በሉ እንግዲህ አንተ መልስለት፣ ጴንጤዎቹ ገቡና ከጴንጤዎቹ ጋር ተነጋገር ይሉታል። ራሱ ጴንጤ ሆኖ ቁጭ ያለ ደግሞ ራስክን ፈትሸው ሰውየው፣ ራስክን ገምግመው። እውነቴን ነው። ምን እየሰራሁ ነው ብለህ ገምግም። እንዴ ስለ እምነትህ ማትመሰክር ገና በፊት ስትጀምረው ገና በውሸት ነው የምትጀምረው። ስምህን በመዋሸት ትጀምራለህ። ግብርህን በመዋሸት ትጀምራለህ። ማንነትህን በመዋሸት ትጀምራለህ። ስለ የትኛው እውነት ነው ከአንተ ጋር ማውራት የሚችለው? እውነት ለመናገር እኛ እኮ እየሄድን እኮ ከፕሮቴስታንቶች ጋር እኮ በቤታቸው እናወራለን። ሙስሊሞች ቤት እኮ እየገባን እኮ እናወራለን። ምንም ችግር የለው። እንዲህ ያሉ ግን ሰዎች እኔ ሲጀመር ራሱ እንደዚህ ካሉ ሰው ጋር ስለምንድን ነው የምናወራው ነው ጥያቄ። ስለ እውነት ማውራት አይቻልም። ውሸትን ጭንብል አድርጎ ለመጣ ሰው ጋር እኔ ከሰይጣን ጋር ስለ እምነት ወይንም ደግሞ እንደው ስለ እግዚአብሔር ጽድቅ፣ ስለ እግዚአብሔር እውነት መነጋገር ይቻላል ወይ እንዴ? እና እንደ ክርስቶስ ሰምራ ለመሆን ብዙ ባንዳክር፣ እንደው ክርስቶስና እንተነ ሰይጣን ለማስታረቅ ጥሩ ነው ሙከራው፣ ግን የማይሳካ ነገር ነው ሆኖ አይተነው አናውቅም። ንስሐ ሰይጣን ንስሐ ገባ ሲባል አይተን አናውቅም እንጂ እምነትማ አለው ተብሏል እኮ፣ ይንቀጠቀጣል፣ ይፈራል፣ ግን አይታዘዝም። እምነት ማመን መታመን ነው። ያምናል፣ አዎ፣ ግን አይታመንም፣ ታማኝ አይደለም፣ አይታዘዝም። እምነት ደግሞ ማመን መታመን ሁለቱንም የያዘ ስለሆነ እና የአብርሃም ሕይወት እሱ ላይ ስለሆነ እሱ ላይ ብናወራ ሌሎቹ ቢገቡና ከገባ ግን ሊቀ ተዋሕዶ ግባ፣ ስምህን በትክክል ተናገር፣ በቪዲዮ ተገለጥ፣ ማንነትህን ተናገር። ችግር የለውም። ተምረህ ሊሆን ይችላል። ምንም ምክንያቱም ተምረው የጠፉ ሰዎች ስላሉ ማለት ነው። ምንም ማለት አይደለም እኮ መማር ማለት ማስተዋል ማለት ነው፣ መረዳት ማለት ነው። እና ይህን ኦሪት ዘፍጥረት ምዕራፍ 18ን አብራራ። የብሉይ ኪዳን መምህር አይደለህ? እና እናብራራው እስኪ ይግባ እና ግን ማንነቱን ከመናገር ይጀምር፣ ይገለጥ፣ በቪዲዮ ይገለጥ፣ የት እንደሚያገለግል እኛም እንነግረዋለን። እኔ እነግረዋለሁኝ፣ እርስዎም ይነግሩታል። ሁላችንም የምናገለግልበትን ቦታ እንናገራለን። ከዚያ እሱም ይናገርና ይሞግተን። ተሳስታችኋል፣ ብሉይ ኪዳን ስንማር እንደዚህ ነው የተማርነው፣ እናንተ ደግሞ ስላልተማራችሁ ነው እንደምትስቱት ይበለን ይምጣና። ይህንን ነው ማለት የምፈልገው። ጊዜ ይስጥልኝ። መልእክቴ ለእሱ ብቻ አይደለም፣ ለሌሎቹም እንደዚህ በጭንብል ላይ የሚመጡ ስለሆነ ለሌሎችም ጭምር ነው። ከዛ በተረፈ በፍጹም እኔ ማውራት አለብን ብዬ አላምንም። ማለት ስለ እምነቱ የማይመሰክር ስለ ማንነቱ የማይናገር ሰው ጋራ ምንም ተከራክረን የምናመጣው እውነት የለም፣ እውነት ለመናገር ምክንያቱም እውነት ከሐሰት ጋር ምንም ቅልቅል ህብረት የላትም። በቃ ምንም። Thank you።
ቃለ ሕይወት ያሰማልን መላከ ገነት። እኔም ለዛ ነው ያስገባሁት። ብዙ ቤት እየገባ እንደዚህ ስለሚያጭበረብር ስለሚያታልል በእናንተ በሊቃውንቱ ፊት እንዲጠየቅ ነው ያስገባሁት። ስለዚህ አሁንም ሰምተሃል ወንድማችን፣ በትክክለኛው ማንነትህ መውጣት ከቻልክ፣ በራስህ ካላፈርክ አሁንም መምጣት ትችላለህ። ቅድም ከስር comment እያየውን ነበር። የሞተው ማነው አበበ ጉልላት ነው ምናምን እያሉ ነበርና እንደዛ ካልሆንክ እንግዲህ ተገለጥ እያልን ነው።
እንዳውም ጥሩ እኮ ነው። ሙቶ ተነስቶ ከሆነ ለቀለሚ
የተወዳችሁ ቤተሰቦቻችን እንግዲህ መግለጫውን ሰምተናል፣ ተከታትለናል። ጥብቅ ነው። ለሚመለከቱ አካል እንዲደርስ ግን like ያስፈልጋል፣ share ያስፈልጋል። ደግሞ መረጃውን like አድርጉልኝ ብቻም ሳይሆን በ Super Thanks ደግሞ እንድትደግፉኝ በትህትና ጠይቃችኋለሁ ማለት ነው። ወንድማችሁ ሁሉ መብራቱ ነኝ። እኚህና ሌሎች ኦርቶዶክሳዊ መረጃዎችን ምሽት ከ1 ሰዓት ጀምሮ በየጊዜው 3 ጊዜ፣ 4 ጊዜ፣ 5 ሰዓት እንዲሁ 7 ሰዓትም የማቀርብላችሁ ነው የሚሆነው። ታዲያ like አድርጉልኝ፣ ፍቅራችሁን አሳዩ። ዋናውን ቻናላችን ስላጣን ነው ይህንን ተደጋጋሚ የሆኑ መልእክቶችን ያስደመጥኩላችሁ የምገኘው። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።